እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን በቀጥታ የሚተላለፈውን የሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚህ ምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ ይሆንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ወደ ሰዓቱ የቢዝነስ ዘገባዎች ነው የማልፈው። አብራችሁን ቆዩ። በቅድሚያም በአርሶ አደሮች ጥምረት በደብረ ማርቆስ ከተማ እየተገነባ ያለው የምግብ ማቀነባበሪያ ፋብሪካ በ2015 የሙከራ ምርት ለማስጀመር እየተሰራ መሆኑን የፋብሪካው የስራ ኃላፊዎች ተናገሩ። በምስራቅና ምዕራብ ጎጃም ዞኖች እንዲሁም በአዊ ብሔረሰብ አስተዳደር አርሶ አደሮች ጥምረት የሚገነባውን ፋብሪካ ከሁሉም ዞኖች የተውጣጡ የአክሲዮን አባላት ተወካዮች ጎብኝተዋል። ተጨማሪውን ከንጉስ ድረስ እንከታተል።
ማዕድ የምግብ ማቀነባበሪያ ፋብሪካ ከ2500 በላይ በሚሆኑ የምስራቅ የምዕራብ ጎጃምና የአዊ ብሔረሰብ አስተዳደር አርሶ አደሮች ጥምረት በደብረ ማርቆስ ከተማ እየተገነባ የሚገኝ ፋብሪካ ነው። ፋብሪካው ከ3 ዓመት በፊት የተጀመረ ቢሆንም በተለያዩ ምክንያቶች በተያዘለት የጊዜ ገደብ ገንብቶ ማጠናቀቅ አልተቻለም። አሁን ላይ የፋብሪካው ግንባታ 54% ላይ የደረሰ ሲሆን ከሁሉም ዞኖች የመጡ የአክሲዮን አባላት ተወካዮች ፋብሪካው የደረሰበትን የግንባታ ደረጃ ተመልክተዋል። የአማራ ሚዲያ ኮርፖሬሽን ያነጋገራቸው ተወካዮችም ግንባታው በተያዘለት የጊዜ ገደብ አለመጠናቀቁም ቅሬታ ፈጥሮባቸው እንደነበር ገልጸው አሁን የደረሰበት የግንባታ ደረጃና የተሰሩ ስራዎች ጥሩ ተስፋ እንደሰጧቸውም ተናግረዋል።
ጌትነት ስተዚያ ተገኘ ይባላለሁ። ከምዕራብ ጎጃም ዞን ነው። አርሶ አደሩ በአክሲዮን እንደራጃለን ብሎ ገንዘቡን ካወጣ በኋላ ግን በመዘግየቱና ደግሞ አርሶ አደሩ በመጀመሪያ ደረጃ ገንዘባችን የት ደረሰ የሚል አጠያየቅም አስተያየትም ነበረው። በመዘግየቱ ሐሜትም አሉታም አስነስቶ አይተናልም ሰምተናልም። መጥቼ ሳየው ግን በጣም ከፍተኛ የሆነ ስሜትና ደስታ ነው ያለና።
ስሜ ደበላ በሻ ነው የሚባል፣ የመጣሁኝ ከባሶ ከምስራቅ ጎጃም ከባሶ ሊበን ወረዳ። በአንዳንድ ወሬኞች በአንዳንድ ውዥንብር በሚነፉ ከዚህ ከሀገሪቱ ጉዳይ ከገጠማት ሁሉና ጋር አያይዞ ተይዞ ሄዷል፣ ትግሬ ገብቷል፣ ብራችሁ እንዲሆኑ አልነበር የሚወራ። አሁን ግን ስናየውም ደግሞ ከባለሙያዎች እንደተረዳ ነው በጣም ትልቅና ትልቅ ተስፋ ሰጪ ነገር ስላለ ነገም እኛም ለወከለን ወረዳ ሄደን ይህን ያህል በዚህ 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 ጣረው በዚህ ደርሷል ብለን በያዝነው ማስታወሻ ልክ ከወረዳ አስተዳዳሪ ከላከን ጋር ሆነን ለህዝቡ ምላሽ እንሰጣለን።
ፋብሪካው የአካባቢውን አርሶ አደሮች ሕይወት ከማሻሻል አንጻር ትልቅ ሚና እንደሚኖር የገለጹት ተወካዮቹም ግንባታው በአጭር ጊዜ ተጠናቆ ስራ እንዲጀምር ማድረግ ይገባልን ብለዋል።
ብዙ ተስፋ ሰጪ ነገር ስላለ ከአርሶ አደሩ ጋር ይህን ተመጋጋቢ አድርጎ ዘለቄታዊ ጥቅም እንዲያደርግ አርሶ አደሩን በሰፊው ከቀበሌ እስከ ወረዳ አስተዳደር ድረስ ለዚህ ተብሎ ለብቻው ተለይቶ ኮንፈረንስ መካሄድ አለበት።
እንደተጀመረ ስራው እንዳይቋረጥና እንዳይቆም በከፍተኛ ደረጃ ውጤት ላይ እንደሚደርስም አምናለሁ። ግን መቀጠል አለበት የሚል አስተሳሰብ ነው ያለኝ።
የፋብሪካው ተወካይ ስራ አስኪያጅ አቶ ወርቁ ተረፈ ለግንባታው መዘግየት የውጭ ምንዛሬ እጥረት፣ ሀገራዊ የፖለቲካ ሁኔታውና የኮሮና ቫይረስን እንደ ምክንያትነት አንስተዋል።
በተለያዩ ምክንያቶች ወደኋላ ሊጓተት ችሏል። በተለይ በዚህ በምንዛሬ ለውጥ እንደዚሁም ሀገራዊ የፖለቲካ ጉዳዮች፣ በእነዚህና ተያያዥ ምክንያቶች ፕሮጀክቱ ወደኋላ lag አድርጓል። ይሄ እውነት ነው። አሁን ላይ ግን ፕሮጀክቱ ከዘገየበት አንጻር ስናየው ያለበት progress ያን ያክል ውጤታማም ባይሆን አሁን ላይ እየደረሰ ያለው ደረጃ ግን ወደ ጥሩ ደረጃ ላይ ያለ ፕሮጀክት ነው ብለን ነው የምንወስደው በእኛ ግምገማ።
ቀሪ ስራዎችን በአጭር ጊዜ በማጠናቀቅ ከ5 ወራት በኋላ የሙከራ ምርት ለማስጀመር እየተሰራ ስለመሆኑም ተወካይ ስራ አስኪያጁ ተናግረዋል።
ከ2 ወር በኋላ ያ ማለት ከግንቦት ጀምሮ የማሽን ተከላ ስራ እንጀምራለን። ከማሽን ተከላ በኋላ ምናልባት ማሽን ተከላ 2 ወር ወይም 3 ወር ይወስድብናል ብለን እናስባለን በእኛ schedule። ከ2 ወር 3 ወር በኋላ ግን የሙከራ ምርት ያ ማለት ከነሐሴ ከመስከረም ጀምሮ ወደ ሙሉ አቅሙ የማምረት ስራው ይገባል ማለት ነው የፓስታና የብስኩቱ። በዚህ በኩል በተቋሙ በተለይ በማዕድ በኩል አጠቃላይ በጥረት በኩል ያለው እንቅስቃሴ የተሻለ እንቅስቃሴ ነው ያለው። ፕሮጀክቱ ወደፊት እንዲገፋ ላይ ያሉትም አመራሮች ትኩረት ሰጠውት በተሻለ መንገድ እየተሰራ ያለ ተቋም ነው።
የቀድሞው ጥረት የአሁኑ ንጋት ኮርፖሬት እህት ኩባንያዎች መካከል አንዱ የሆነው ማዕድ የምግብ ማቀነባበሪያ ፋብሪካም ከ85 ሺህ ካሬ ሜትር በላይ ቦታ ላይ እየተገነባ ሲሆን የአርሶ አደሩን ተጠቃሚነት ከማሳደግ ባለፈ ለበርካታ ስራ ፈላጊ ወጣቶች የስራ ዕድል ይፈጥራል ተብሏል።
በአማራ ክልል በፋይናንስ ችግር የሚፈተኑ ዩኒየኖችን ጥያቄ ሊመልስ የሚችል የአማራ የህብረት ስራ ማህበራት የገንዘብ ቁጠባና ብድር ፌዴሬሽን ተቋቁሞ ወደ ስራ ገብቷል። ፌዴሬሽኑ አባል ዩኒየኖቹ የቆጠቡትን 4 እጥፍ የሚያበድርም ይሆናል። አረጋዊን ታደሰ።
በአማራ ክልል ካሉ 71 ዩኒየኖች ውስጥ የአማራ ገበሬዎች ቡና አምራቾች ህብረት ስራ ማህበራት ዩኒየን አንዱ ነው። ዩኒየኑ በአማራ ክልል በተለያዩ አካባቢዎች የሚመረተውን ቡና ቀጥታ ከመሰረታዊ የህብረት ስራ ማህበራት በመግዛት እንደ ጣሊያን፣ ጀርመን፣ ስዊዘርላንድ፣ አሜሪካ ላሉ የውጭ ሀገራት ይልካል። ከዛም ባሻገር ቡናን ለህብረተሰቡ በተመጣጣኝ ዋጋ ያቀርባል።
የአማራ ገበሬዎች ቡና አምራቾች ህብረት ስራ ማህበራት ከመሰረታዊ ማህበራት ቡና እየገዛ እየሰበሰበ ኤክስፖርት እናደርጋለን። ቡናዎች እኛ የምንልካቸው የተወሰኑትን ነው። ምንድነው ገና እንግዲህ ጀማሪ ስለሆነ ብዙም ተጠናክሮ አልሰራበት። አሁን ቀጣይ ላይ ግን ብዛት ሀገሮች ላይ ኤክስፖርት እናደርጋለን በሚለው እየሰራን ነው።
2008 ላይ የተቋቋመው ዩኒየኑ ስራውን ለመከወን ከፍተኛ የገንዘብ በጀት ያስፈልገዋል። የፋይናንስ ችግርም ዩኒየኑ በሙሉ አቅሙ እንዳይሰራ የገደበው አጥር እንደሆነ የዩኒየኑ ስራ አስኪያጅ ወይዘሮ ማሬ ጌትነት ተናግረዋል።
ቡና የሚሰራበት ቢያንስ በትንሹ 40 ሚሊዮን 60 ሚሊዮን ብር ብድር ያስፈልገናል ለኛ ያንን ለመግዛት፣ እንግዲህ የአርሶ አደሩ ፍላጎት በሙሉ ለማሟላት ማለት ነው። እሱ ላይ ደግሞ ባንኮች ስጠይቂያቸው collateral ዋስትና ይጠይቃሉ። እሱንም ደግሞ ማሟላት አልቻልንም ጀማሪም ስለሆነ። እስካሁን የክልሉ መንግስት ነበርና በህብረት ስራ አማካኝነት አባይ ባንክ ነበር 5 ሚሊዮን፣ 7 ሚሊዮን፣ 10 ሚሊዮን ብር ያለምንም ዋስትና ሲሰጠን የነበረ አባይ ባንክ ነው። ዘንድሮ 20 ሚሊዮን ብር ስንጠይቃቸው ግን ዋስትና ጠየቁን። አሁን ላይ 10 ሚሊዮን ብሩን ፈቅደውልናል። በተጨማሪ ደግሞ አሁን ማለት ነው፣ ግን ያን ለማድረግ አልቻልንም።
ታዲያ በክልሉ እንደ አማራ ገበሬዎች ቡና አምራቾች ህብረት ስራ ማህበራት ዩኒየን ያሉ በፋይናንስ ችግር የሚፈተኑ ዩኒየኖችን ጥያቄ ሊመልስ የሚችል የአማራ የህብረት ስራ ማህበራት የገንዘብ ቁጠባና ብድር ፌዴሬሽን ተቋቁሟል። ፌዴሬሽኑ 2012 ላይ በ44 አባል ዩኒየኖችና ከአባላቱ በሰበሰበው 22 ሚሊዮን 398 ሺ ብር ካፒታል የተመሰረተ ነው። ፌዴሬሽኑ በዋናነት ከአባሎቹ መደበኛ ቁጠባና እጣ ይሰበስባል። ከዛም የሰበሰበውን ቁጠባ በብድር መልክ ለዩኒየኖቹ ስራ ማስኬጃ ያበድራል።
የሚሰጠው አገልግሎት የመጀመሪያው ቁጠባ ማሰባሰብ ነው። ይሄን የሰበሰብነው እጣና ቁጠባ የሚውለው ለብድር ነው። የብድር አገልግሎት እንሰጣለን። ለዚህ የብድር አገልግሎት ደግሞ አሁን ከጀመርን ቅርብ ጊዜ ስለሆነ ለሁለት አባል ዩኒዮኖቻችን ብድር ሰጠናል።
ፌዴሬሽኑ አባሎቹ የቆጠቡትን አራት እጥፍ ያበድራል። ከዛም ባሻገር አሁን ባለው መመሪያ መሰረትም ለአንድ ዩኒየን እስከ 20 ሚሊዮን ብር ብድር ይሰጣል። ብድሩ በ10% ወለድ የሚሰጥ ስለመሆኑም የፌዴሬሽኑ ስራ አስኪያጅ አቶ ፍቃዱ ሙልዬ ተናግረዋል። ስራ አስኪያጁ በዚህ መሰረት ዩኒየኖቹ ያለባቸው የፋይናንስ ችግር መልስ ያገኛል ብለዋል።
20 ሚሊዮን ያደረግነው አሁን ያለንን አቅም አይተን ነው እንጂ በቀጣይ ጣራው ይነሳል። የሚፈልጉትን በንግድ እቅዳቸው መሰረት ነው የምንሰጣቸው። እኛ ይህንን የሰበሰብነውን እጣና ቁጠባ ከነሱ የሰበሰብነው ስለሆነ ስናበድራቸው በ10% ነው የምናበድራቸው። አሁን በክልላችን ያሉት ማይክሮ ፋይናንስ እና ባንኮች የሚባሉት ከፍተኛ ነው የሚያበድሩበት፣ እኛ ግን 10% ነው የምንሰጣቸው።
ዩኒየኖቹ ብድር ለማግኘት የንግድ እቅዳቸው የሚያስገኘው ገቢና ህብረተሰቡን ምን ያህል ተጠቃሚ ያደርጋል የሚሉ መስፈርቶች በትኩረት እንደሚታዩ አቶ ፈቃዱ ተናግረው፣ አሁን ባለው ነባራዊ ሁኔታ ቅድሚያ በክልሉ ጉዳት በደረሰባቸው አካባቢ ላሉ ዩኒየኖች የብድር አገልግሎት የሚሰጥ ይሆናልም ብለዋል።
አሁን ለምሳሌ እኛ ትኩረት የምናደርገው ተበድረው ለአርሶ አደሩ የሚያበድሩ የገንዘብ ቁጠባ ዩኒዮኖች ተበድረው እንዲያበድሯቸው እና የሚፈልጉት ችግር እንዲፈቱ፣ ሁለተኛ አሁን ያለውን የኑሮ ውድነት የሰብል ግብይት የሚፈጽሙ ዩኒዮኖች የሚፈልጉትን ገንዘብ አግኝተው ሰብል ገዝተው ለሸማቹ በአግባቡ እንዲያደርሱና በተለይ በቅርብ ጊዜ በክልላችን በደረሰው ቀውስ አካባቢዎች፣ አምራች አካባቢዎች፣ ለተጎዱ አካባቢዎች ሰብል ገዝተው የሚሰጡበትን ምቹ ሁኔታ መፍጠር ነው።
ፌዴሬሽኑ ከሚሰጠው የቁጠባና ብድር አገልግሎት ባሻገር የጥናትና ምርምር ስራን ይሰራል። በዚህም የአርሶ አደሩ ሕይወት ምን ያህል ተለውጧል የሚለው ጥያቄ ተግባር ተኮር በሆነ ጥናት ይመለሳል። ፌዴሬሽኑ ችግሮች ካሉም ለችግሮች መፍትሄን የማፈላለግ ስራን ይሰራል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል።